ረመዳንን አግኝቶ በረመዳን መማር ያልቻለ፣ የአላህን ማህርታ እጅግ የተዘረጋውን ሰፊ የሆነውን የአላህን ስብሓነሁ ወተዓላ መግፊራ ማግኘት ያልቻለ የሆነ ሰው በጣም ተረገመ፣ ተዋረደ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሌላው አዙኑቡ ሲጅኑን ዩስጀኑ ፊህ ልቀልብ፣ ወንጀል እስር ቤት ነው፣ ልቦና የሚታሰርበት።
ስለ ወኪልነቱ ሲናገር አላህ ሊላሂ ገይቡ ሰማዋቲ ወልአርዲ ወኢለይህ ዩርጀዑ ልአምሩ ኩሉሁ ፈዕቡድሁ ወተወከል ዐለይህ።
ያገናኘበት
እንዴት ይገርማል! ሱብሓነላህ።
በአጭሩ እንግለጽ ከተባለ ተውሂድ ማለት አላህን ስብሓነሁ ወተዓላ በብቸኝነት ያለምንም ማጋራት ያለምንም ማሻረክ እሱ ያዘዛቸውን ነገሮችና እንዲሁም ተውሂድ አሽሀዱ አን ላ ኢላሃ ኢለላህ፣ ከአላህ ስብሓነሁ ወተዓላ ውጪ በሐቅ የሚገዙት እንዲሁም ደግሞ በሐቅ የሚመለክ አምላክ የለም ማለት ተውሂድ ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የልጅ ተውፊቅ ዩቲዩብ ቻናል ቤተሰቦች እንደምን አላችሁ? በያላችሁበት ሰላም፣ ፍቅር፣ ጤናን አብዝቼ ተመኘውላችሁ። በሌላ ቪዲዮ ተመልሼ መጥቻለሁ። እስከ መጨረሻው ድረስ አብራችሁኝ እንድቆዩ በትህትና እጋብዛችኋለሁ። በመጀመሪያም ሀገራችን ላይ አጸያፊ ድርጊት የሚደረገው ሙስሊሙ ማህበረሰብ ማውገዝ አለበት፣ መብቱን ማስከበር አለበት። በየአመቱ ሆን ተብሎ ነው ረመዳን በመጣ ቁጥር ሆን ተብሎ አታካራዎች ሙስሊሞችን ለማሰቃየት ሙስሊሞችን ለመበደል የሚደረገውን ተንኮሳ ሙስሊሙ ማህበረሰብ መንቃት አለበት። ወዮላችሁ ዝምታችን የሰበርነ ጊዜ። እምነታችን ከምንም ነገር በላይ ነው። ከኢትዮጵያዊነትም በላይ ነው። ከምንም ነገር ከዚህ በስልጤ ክልል ላይ የእስልምና መዲና የሆነችዋ ስልጤ ክልል ላይ ትልቅ የሀጂ አልዬ መስጂድ እጃችሁን አሻራችሁን አሳርፉ። ይሄ የሁላችንም ግዴታ ነው። ማንም ስለምን ወይም ማንም ስጠይቅ ሳይሆን መስጠት ያለብህ ለአኺራ ብለህ ለነፍስያ ብለህ የእያንዳንዳችን የምናደርጋቸው ነገሮች ለአላህ ብለና ለነፍስያችን ለነጌ ስንቅ ትሆናለች ወይ ብለን ነው መስራት ያለብን እንጂ ሰው ስለጠየቀ ሰው ስላለ ብቻ አይደለም። ስለዚህ ሁላችሁም በዚህ መስጂድ ላይ አሻራችሁን አሳርፉ። እስከ መጨረሻ እንዲቆዩ በትህትና ይጋብዛችኋለሁ። ኡስታዝ በድሩ ሁሴን ወንድማችን ሀላል ሚዲያ እንዲቆዩ በወዲሁ ጋብዛችኋለሁ። ከቪዲዮዎቹ ጋር አብረን እንቆይ። መልካም ቆይ።
አሁን ገይብ አይደል የሚያሳስበን? ወደፊት የሚመጣ ነገር ያልሆነ ነገር አይደል የሚያሳስበን? ስለ ወኪልነቱ ሲናገር አላህ ሊላሂ ገይቡ ሰማዋቲ ወልአርዲ ወኢለይህ ዩርጀዑ ልአምሩ ኩሉሁ ፈዕቡድሁ ወተወከል ዐለይህ።
ያገናኘበት
እንዴት ይገርማል! ሱብሓነላህ። ሊላሂ ገይቡ ሰማዋቲ ወልአርድ፣ የሰማያትና የምድር የሩቅ ሚስጥር በአላህ እጅ ነው ያለው፣ በሱ ነው ያለው። ወኢለይህ ዩርጀዑ ልአምሩ ኩሉሁ፣ ሁሉም ነገር ደግሞ የሚመለሰው ወደ እሱ ነው። ፈዕቡድሁ፣ አንተ ግን ተገዛው፣ እሱን አምልከው። ዝም ብለህ እሱ ወኪሌ ነው ብቻ ብለህ ልትቀመጥ አይደለም። የጅብ አን ተዕቡደሁ ወተወከል ዐለይህ፣ በሱ ላይ ደግሞ ተመካ። ተመልከት፣ ሰማይና ምድር አጠቃላይ ምድር ውስጥ እየተከናወነ ያለ ነገር በሙሉ በሱ እጅ በሆነ ጌታ ላይ ነው አንተ ውክልናህን የሰጠው። ረቡል መሽሪቂ ወልመግሪቢ ላ ኢላሃ ኢላ ሁወ ፈተኺዝሁ ወኪላ። ከሱ
ላይ ቅድሚያ ለተውሂድ ሲባል እናያለን። ፌስቡክ ላይ ስንሄድ ቅድሚያ ለተውሂድ ሲባል እናያለን። የተለያዩ የሱና ኡስታዞች ቅድሚያ ለተውሂድ፣ የተለያዩ የሱና ወንድሞች ቅድሚያ ለተውሂድ ሲባል እናያለን፣ ሲባል እንሰማለን። ድምፄ በትክክል ይሰማል? በደንብ ይሰማል። ግን መልሳችን የሚሆነው ምን ይሆን ብለን እራሳችንን እንጠይቅ። ቅድሚያ ለተውሂድ ስንባል ምን ማለት ነው? ተውሂድ ማለት ምን እንደሆነ በአጭሩ እንግለጽ ከተባለ ተውሂድ ማለት አላህን ስብሓነሁ ወተዓላ በብቸኝነት ያለምንም ማጋራት ያለምንም ማሻረክ እሱ ያዘዛቸውን ነገሮችና እንዲሁም ደግሞ እሱ ከከለከለን ነገሮች መከልከል እንዲሁም ባዘዘን ነገር ላይ ጠንካራ መሆንና በዛ መንገድ መቀጠል ተውሂድን መያዝ ነው። ለምሳሌ ተውሂድ አሽሀዱ አን ላ ኢላሃ ኢለላህ፣ ከአላህ ስብሓነሁ ወተዓላ ውጪ በሐቅ የሚገዙት እንዲሁም ደግሞ በሐቅ የሚመለክ አምላክ የለም ማለት ተውሂድ ማለት ነው። እንዲሁም አላህ ስብሓነሁ ወተዓላ በደነገጋቸው ነገሮችን ማመን ተውሂድ ነው። ስለዛ በደነገጋቸው መካድና ደግሞ ሌሎችን ነገሮችን ደግሞ መጨመር ሽርክ ነው። እሱንም ኢንሻአላሁ ተዓላ የአላህ መልካም ፍቃድ ከሆነ እንመጣበታለን። የዛሬው ርዕሳችን ግን በተውሂድ ላይ ቅድሚያ ለተውሂድ የሚባለው ለምንድን ነው የሚለው ነው። ስለዛ ኢንሻአላህ በዚህ ጉዳይ ላይ ባሉ ሊቃውንቶች ስለዚህ ጉዳይ ስለ ተውሂድ ሲያብራሩ ምን ይላሉ? ተውሂድ እኮ የተፈጠርንበት ዓላማ ነው ይላሉ። ሰው ደግሞ ለተፈጠረበት ዓላማ ቅድሚያ ሊሰጠው የሚገባ በጣም ትልቁ ነገር ነው። በጣም ብዙ አንገብጋቢ ነገሮች እዚህ ዱንያ ላይ አሉ። ነገር ግን በጣም ትልቁ አንገብጋቢው ነገር ምንድን ነው? ተውሂድ ነው። አላህ ስብሓነሁ ወተዓላ ተውሂድ ያለውን ሰው አላህ ስብሓነሁ ወተዓላ ይምረዋል። ላሻው መሀሪ ነው አላህ ስብሓነሁ ወተዓላ። ነገር ግን ተውሂድ የሌለውን ሰው እንዲሁም ደግሞ ወደ ሽርክ ብቻ የሚያተኩር ሰው አላህ ስብሓነሁ ወተዓላ አውቆበት የሚያተኩር ሰው አላህ ስብሓነሁ ወተዓላ እንደማይምረው ተናግሯል። ይህ ከመሆኑም አንጻር ለዚህ ጉዳይ ማስረጃ የሆነን ዘንዳ አላህ ስብሓነሁ ወተዓላ እንዲህ ይላል። አንዴ አፍውን፣ አላህ ስብሓነሁ ወተዓላ እንዲህ ይላል፣ ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን፣ ኢላ ሊያዕቡዱኒ። ማንንም ጅንንም ሆነ ኢንስንም የሰው ልጅም ሆነ ይቅርታ ጅንንም አልፈጠርኩም ምን ሊያደርጉኝ ቢሆን እንጂ እኔን ጥርት አርግተው ሊያመልኩኝ ቢሆን እንጂ ይላል አላህ ስብሓነሁ ወተዓላ። ማንን ሊያመልኩ? አላህን ስብሓነሁ ወተዓላ ሊያመልኩ ቢሆን እንጂ ማለት ነው። ተግባባን? ስለዛ ይህንን ደግሞ ቁርአን አያ ሱረቱ ዛሪያት ላይ 55ኛው አያ ላይ እናገኘዋለን። ስለዛ አላህ ስብሓነሁ ወተዓላ እዚች ጋር የተፈጠርንበትን ዓላማ ቁጭ አደረገልን። አላህ የፈጠረን እኛን እሱን በብቸኝነት እንድናመልከው ነው። ከዚህም ጋር ተያይዞ ታላቁ ዓሊም
አላህ በከፈተው ትልቅ መውሲም ላይ መጠቀም የቻሉ የሆኑ ሰዎች እድለኛ ሲሆኑ፣ አላህ ስብሓነሁ ወተዓላ የከፈተላቸውን ትልቅ መውሲም ግን መጠቀም ትተው ወደኋላ የሚሉ የሆኑ ሰዎች ግን እንደነሱ የተረገመ ሰው የለም። ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ሐዲት ምን አሉ? ኻበ ወኸሲረ፣ ተዋረደ ከሰረ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። መን ሁወ ያ ረሱለላህ፣ ማን ነው አንተ የአላህ መልእክተኛ ሆይ? መን አድረከ ረመዳን ፈለም ዩግፈር ለሁ፣ ረመዳንን አግኝቶ በረመዳን መማር ያልቻለ፣ የአላህን ማህርታ እጅግ የተዘረጋውን ሰፊ የሆነውን የአላህን ስብሓነሁ ወተዓላ መግፊራ ማግኘት ያልቻለ የሆነ ሰው በጣም ተረገመ፣ ተዋረደ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሌላው አዙኑቡ ሲጅኑን ዩስጀኑ ፊህ ልቀልብ፣ ወንጀል እስር ቤት ነው፣ ልቦና የሚታሰርበት እስር ቤት ማለት ነው። ፈየቅዓዱ መዓሁ ልበደን፣ ልብ ከታሰረ ደግሞ አካል ሌላ ቦታ ይሆናል አይባልም፣ አካልም አብሮት ይቀመጣል። ወየስዑቡ ዐለል ጀዋሪሒ አልዓመል፣ የሰውነት አካላችን መልካም ስራ መስራት እጅግ በጣም እንዲያዳግተው ያደርጋል። ቃለ ናሱን ሊልሐሰን አልበስሪ ረሒመሁላሁ ተዓላ፣ ሰዎች መጥተው ወደ ሐሰኑ አልበስሪ ምን አሏቸው? ላ ነስተጢዑ ቅያመ ለይል፣ ሌሊት ተነስተን መቆም እኮ ተሳነን፣ አልቻልንም፣ አቃተን እኮ ብለው አሏቸው። ምናሉ አልሐሰኑ አልበስሪ ረሒመሁላሁ ተዓላ? ቃል ቀየደትኩም ዙኑቡኩም፣ ያሰራችሁና የከለከላችሁ ወንጀላችሁ እኮ ነው። ቀየደትኩም ኸጣያኩም አሉ። ወቃለ አልፉደይል ብኑ ዒያድ፣ ፉደይል ብኑ ዒያድ የተባሉት ታላቅ ዓሊም ምን ይላሉ? ኢዛ ኩንተ ላ ተስተጢዑ ቅያመ ለይሊ ወስያመ ነሃር፣ ሌሊት መጾም ሌሊቱን በዒባዳ ማሳለፍ የተሳነህ ከሆነ፣ ቀኑን በዒባዳ በጾም ማሳለፍ ያልቻልክ እንደሆነ፣ ፈዕለም አነከ መሕቡሱን ቀድ ቀየደትከ ዙኑቡክ፣ ወንጀልህ እንዳሰረህና እንዳገተህ እወቅ። ታስረሃል። አንተ እኮ ራስህን ነፃ ነኝ ብለህ ብትልም በወንጀል ጥፍንግ ተብለህ ታስረሃል። ስለዚህ መጀመሪያ ትልቅ ፈዲላ ሲመጣ፣ ትልቅ መውሲም ሲመጣ ከዚህ እስር ቤት መውጣት ያስፈልጋል። ከዚህ እስር ቤት መውጫው መዳኛው ደግሞ አልእስትግፋር ወተውባ ኢለላሂ ስብሓነሁ ወተዓላ፣ ማህርታ መጠየቅ፣ አላህን እስትግፋር ማብዛት፣ አላሁመ እግፊር ሊ። ነቢዩ ሰለላሁ ዐለይሂ ወሰለም በረመዳን ላይ ከሚያደርጓቸው ዱዓዎች መካከል በጣም የሚደጋግሙት አላሁመ ኢነከ አንተ ዓፉውን ከሪሙን ቱሒቡል ዓፍወ ፈዕፉ ዐኒ ነበር። አላህ ወይ አንተ ይቅር ባይ ነህ፣ መሃሪ ነህ፣ ይቅር ባይነትንና መሃሪነትን ትወዳለህና ይቅር በለኝ፣ እዘንልኝ፣ ማረኝ ነበር ነቢዩ ሰለላሁ ዐለይሂ ወሰለም የሚያደርጉት ማለት ነው። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ያለፈውም የሚመጣውም ወንጀልህን ምሬልሃለሁ ያላቸው ታላቁ ነቢይ ዐለይሂ ሰላቱ ወሰላም፣ ወንጀልህን ምሬሃለሁ ያላቸው ታላቁ ሰው በረመዳን በሁሉም ጊዜ اللهم إنك عفو كريم تحب العفو فاعف عني እያሉ ዱዓ የሚያደርጉ ከሆነ فنحن بالأولى። ለዚህ ረመዳን ከመግባቱም በፊት ከገባም በኋላ በእስትግፋር ልባችንን ልናጸዳ ይገባል ማለት ነው። በእስትግፋር ማህርታ በመጠየቅ ከገባንበት እስር ቤት ልንወጣ ይገባናል። ከገባንበት እስር ቤት መውጣት ካልቻልን አካላችን መልካም ስራ ላይ ደካማ ነው የሚሆነው።